ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም አንድን የእግዚአብሔርን ቃል ከእናንተ ጋር እከፋፈላለሁ። በየስፍራው ሆናችሁ በርቀትና በቅርበት ሆናችሁ ይህንን ቪዲዮ በያላችሁበት ስፍራ ሆናችሁ ለምትከታተሉ ሰዎች በሙሉ የእግዚአብሔር ሰላም የእግዚአብሔር በረከት ይብዛላችሁ ብዬ መናገርን መልካም ምኞቴን መግለጽ እወዳለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ የምንነጋገርበት የእግዚአብሔር ቃል የሚገኘው ክፍሉ የሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ ነው። እዚህ ክፍል ላይ ሁላችሁም እንደምታውቁት ኢየሱስ ክርስቶስ ወደ መስቀል እየሄደ የነበረበት ሰዓት ነው። ክርስቶስ ኢየሱስ ወደ መስቀል በሚሄድበት ጊዜ መኳንንቶች ኢየሱስ ክርስቶስ ከሆንክ አንተ በእግዚአብሔር የተመረጠ ከሆነ እርሱ ራሱን ያድን ብለው ሲያፌዙበት እንመለከታለን። እዚሁ ሉቃስ ምዕራፍ 23 ቁጥር 35 ላይ መኳንንቶች እንዳፌዙበት እንመለከታለን። ወረድ ብለን ደግሞ ስንመለከት ጭፍሮቹም ደግሞ በተራቸው አንተ የአይሁድ ንጉሥ ነህ፣ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ እንዳፌዙበት እንመለከታለን። እሱንም ቁጥር 37 ላይ እንመለከታለን። እኔ ግን አሁን የምናገርበት ወንበዴው ካጠገቡ የተሰቀለው አንደኛው ወንበዴ ኢየሱስ ክርስቶስን ስለሰደበው ስድብ ነው ከእናንተ ጋር መነጋገር የምፈልገው። ይህንንም የምናገኘው 39ኛው ላይ ቁጥር ላይ ነው። ከተሰቀሉትም ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። ሁላችንም የምናውቀው ክፍል ነው። አዲስ ነገር አይደለም የማካፍላችሁ፣ ግን አንድ የገባኝን ነገር ከእናንተ ጋር መነጋገር ፈለግኩኝ። ሁላችንም ይህንን ክፍል ብዙ ጊዜ አንብበነው ሊሆን ይችላል እና አንተ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ አለው ይላል። ስድቡ ጋር ከመድረሳችን በፊት ይሄ ወንበዴ ስላለበት ነገር መናገር ፈልጋለሁ። ይሄ ወንበዴ በመስቀል ላይ ነው የተንጠለጠለው። ህመሙን በጥቂቱም ቢሆን ለመረዳት መሞከር ይቻላል። ይህ ሰው በጣም ስቃይ ላይ ነው። ደሙ እየፈሰሰ ነው። ተንገላቷል፣ ደክሟል እና በምድርና በሰማይ መካከል ተንጠልጥሎ ነው ያለው እና በጣም በኃይለኛ ህመም ውስጥ እያለፈ እንዳለ መረዳት እንችላለን። ምንድነው ላወራ የፈለግኩት ነገር ምንድን ነው? ሰዎች ዛሬም በምድር ላይ ስንኖር እንደዚህ ወንበዴ ላንሰቀል እንችላለን። በኢትዮጵያ የተለመደ አንድ ምን አባባል አለ፣ ውረድ ወይንም ፍረድ የሚባል ነገር አለ። ሰዎች ሁሉ የሆነ አይነት መከራ ውስጥ ሲገቡ፣ ሰዎች ሁሉ የሆነ መስቀል ላይ ሲንጠለጠሉ እግዚአብሔርን ፍረድ ወይንም ውረድ የሚሉትን ቃላቶች ሲጠቀሙ በተደጋጋሚ ሰምቻለሁ። ይህ ወንበዴ ያደረገው ተመሳሳይ ነገር ነው። ምንድን ነው ያደረገው? ህመሙ ሲብስበት፣ ጭንቀቱ ሲብስበት አንድም ቀን ክርስቶስ ይሆንን አይሆንን ብሎ የእግዚአብሔርን መንገድ በመፈለግ ወይንም ደግሞ ክርስቶስ ኢየሱስ ስሙን እንዲያስከብር ታላቅነቱን እንዲገልጽ ከማሰብ ተነስቶ ሳይሆን ከህመሙ ተነስቶ አምላክን ሲሳደብ እንመለከታለን። ዛሬ ዛሬ ብዙ ሰዎች የሚወጡበት የራሳቸው የሆነ መስቀል አላቸው። ይሄ መስቀል ችግር ሊሆን ይችላል። ይሄ መስቀል ድህነት፣ በሽታ፣ ማጣት፣ መታረዝ፣ የተለያየ ነገር ሊሆን ይችላል። ግን በዛ ውስጥ በሚሰቀሉበት፣ በዚህ መስቀል ላይ በሚሰቀሉበት ጊዜ፣ በዚህ ችግር ውስጥ በሚያልፉበት ጊዜ የእግዚአብሔርን አምላክነት ጥያቄ ውስጥ ሲያስገቡ፣ እግዚአብሔር አምላክ እንዳይደለ፣ የታለ አንተ እግዚአብሔር አይደለህም እንዴ የታለ ብለው ሲሉ ከዙፋኑም ሊያወርዱት ሲሞክሩ ተመልክቼ በጣም አዘንኩኝ። የሚገርመኝ ግን ሌላኛው ወንበዴ ነው። አያችሁ፣ ሰዎች በችግር ውስጥ ሲገቡ በመስቀል ላይ ሲንጠለጠሉ ሁለት አይነት አስተሳሰብ አላቸው። አንዳንዶቹ ከችግራቸው ተነስተው የአምላክን አምላክነት ጥያቄ ውስጥ አስገብተው ሲሳደቡ እንመለከታቸዋለን። ሌሎቹ ደግሞ የሚያልፉበት መከራ ከአምላክ ኃይል ማነስ ወይንም ከአምላክ አምላክ አለመሆን ጋር ሳይሆን የሚያገናኙት በበደላችን፣ በኃጢአታችን፣ በስንፍናችን ይህ የሆነብን አምላክ ሲፈጥረን ለክብር ነበር የፈጠረን ብለው የሚያስቡ ናቸው። ያኛው ወንበዴ እንደዚህ ነው ያሰበው። በእግዚአብሔር ፍርድ ውስጥ ሆነ አሁንም እንደዚህ ትናገራለህ፣ ተው እኛ ስለ በደላችንና ስለ ኃጢአታችን ይህ ይደርስብናል ብሎ ሲገስጸው እንመለከታለን። ወገኔ ዛሬ በዚህ ሰዓት በምን አይነት ችግር ውስጥ እያለፍክ አለ? በምን አይነት ጭንቀት ውስጥ፣ በምን አይነት መስቀል ላይ ተሰቅለሃል?
ይሄ የተሰቀልክበት መስቀል፣ የምታልፍበት ችግርና መከራ የአምላክን አምላክነት ጥያቄ ውስጥ ካስገባብህ ልክ እንደዚህ ወንበዴ አምላክን እየተሳደብክ እንዳለ ላስጠነቅቅ እወዳለሁ። ነገር ግን እግዚአብሔር ከጥያቄዎቻችን በላይ እንደሆነና ነገሮቻችንን በሙሉ ሊመልስ የሚችል፣ ባይመልስም እንኳን የእሱ አምላክነት በእኛ ጥያቄ መመለስና አለመመለስ የሚወሰን ስላልሆነ አምላክነቱን አክብረንና አምላክነቱን አምልከን እንድንኖር እንድናልፍ እግዚአብሔር ሁላችንንም ይርዳን። አያችሁ አንዳንድ ሰዎች በበሉት እንጀራ ውፍረትና ቅጥነት የአምላክን አምላክነት ሊያከብሩና ሊያቃልሉ ሲፈልጉ ተመልክቻለሁ። ይህ ፍጹም ስህተት ነው። እግዚአብሔር ሁላችንንም ከእንደዚህ አይነት ስንፍና ይታደገን። የምናልፍባቸው መንገዶች፣ የምናልፍባቸው ጎዳናዎች አምላክን ከፍ አያደርጉትም። ደግሞ የምናልፍባቸው ሸለቆች አምላክን ዝቅ አያደርጉትም። አምላክ ሁል ጊዜ አምላክ ነው። እሱ የሁሉ ፈጣሪ፣ የሁሉ አምላክ፣ የሁሉ የበላይ ነው። ስለዚህ ወገኖቼ በምን አይነት ነገር ውስጥ ብናልፍ፣ በችግር ውስጥ ብናልፍ፣ በመከራ ብናልፍ፣ በምንም አይነት ነገር ውስጥ ብናልፍ እግዚአብሔር አምላክ ነው። ኢየሱስ ጌታ ነው። አያችሁ፣ የእግዚአብሔርን ፈቃድ አስተውሉ እንጂ ሞኞች አትሁኑ የሚለው መጽሐፍ ቅዱስ ስለዚህ ነው። ሰዎች ሞኞች ነን። የምናየው የሚታየውን ነገር ብቻ ነው። የማይታየውን ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ ከፍ ያለ ነው ያለውን የእግዚአብሔርን ሐሳብ ለማስተዋል ያንን ደግሞ ለመረዳት ስንሞክር አንታይም። ሁል ጊዜ በራሳችን ሐሳብ ውስጥ ነን። ሁል ጊዜ በራሳችን ምልከታ ውስጥ ነን። ዛሬ እግዚአብሔር በዚህ ቃል ከራሳችን ሐሳብ፣ ከራሳችን ጭንቀት፣ ከራሳችን ጥያቄ እንዲያወጣን፣ በልቡ የላይኛውን መንገድ የሚያስብ ሰው የተባረከ ነው ተብሎ በቃሉ እንደተጻፈ በልባችን የላይኛውን መንገድ፣ የእግዚአብሔርን መንገድ፣ ከፍ ያለውን፣ ሰማይ ከምድር ከፍ እንደሚል ከፍ ያለውን የእግዚአብሔርን ሐሳብ በምንደርስበት መንፈስ እግዚአብሔር ዛሬ በዚህ ቃል ይባርከን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። እንደዚህ አይነት ወንጌሎችን ደግመን ደጋግመን እናደርጋለን። ይህንን መልእክት ለአንድ ሰው share ብታደርጉ በጣም ደስ ይለኛል። ዘመናችሁ ይባረክ። ተባረኩ። እወዳችኋለሁ።